ሰላም በያላችሁበት የጌታ ሰላም ጸጋ ያገኛችሁ። ይህ መልእክት ሰምታችሁ ለሌሎች አጋሩ። አንድ ሁልጊዜ ልቤን የምጠይቀው ጥያቄ አለ። ያን ጥያቄ ስጠይቅ እግዚአብሔር የመለሰልኝ መልስ ወደ እናንተ ይዤ መጥቻለሁ። ልብ ብላችሁ አዳምጡኝ። የረሃቡ ምክንያት፣ የችግሩ ምክንያት፣ ሰዎች የመፈናቀልና የመሞታቸው ምክንያት ምንድን ነው ብዬ በጣም አሰብኩ። ብዙውን search አደረግኩ። ብዙዎቻችሁ የዶክተር አብይ ችግር ነው፣ ረሃብ እንዲሆን፣ ቸነፈር እንዲሆን፣ ደም እንዲፈስ፣ እንድንቸገር፣ ኑሮ እንዲወደድ፣ ኢኮኖሚው እንደዚህ ጣራ እስኪነካ እንዲወደድ ምክንያት የሆነው ዶክተር አብይ ነው ብላችሁ ታወራላችሁ። ፖለቲከኞችም ይሄ ነው የእናንተ መልስ። እግዚአብሔርስ ምን ይላል ስለዚህ ጉዳይ ብዬ አሰብኩ። አጠናው የእግዚአብሔርን ቃል። የእግዚአብሔር ቃል ግን እንደዚህ ይላል፣ ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዙ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና። ያሉትን ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል፣ የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ። ገዢዎች ክፉ አድራጊዎች እንጂ ለመልካም አድራጊዎች የሚያስፈሩ አይደሉምና ይላል የእግዚአብሔር ቃል። ስለዚህ ለካ የረሃቡ የብዙ ሰዎች ደም መፍሰስ ምክንያት፣ የዘረኝነት እና የብዙ ሰዎች መጎሳቆል ምክንያት ዶክተር አብይ ሳይሆን የእናንተ ለዶክተር አብይ አለመገዛት፣ የእግዚአብሔርን ቃል መቃወም፣ የእግዚአብሔርን ሀሳብ መቃወም ያመጣባችሁ ችግር ነው። ኢትዮጵያ ላይ ይህን ችግር ያመጣችሁት አለመታዘዛችሁ፣ ለዶክተር አብይ ቃላቶች አለመገዛታችሁ። ሁላችሁም ተሳዳቢዎች ናችሁ። በበላይ አካላት ላሉ ሁሉ ነፍስ ሁሉ ይገዛ ይላል። ተገዢዎች አይደላችሁም። ሁላችሁም የምትሳለቁ የምታፌዙ፣ ሁላችሁም እግዚአብሔር የሚላችሁን ሳይሆን በተለይ በተለይ ሃይማኖተኞች፣ ጌታን አውቃለሁ አገልጋይ ነኝ የምትሉ ዘረኞች፣ ፖለቲካው ገብቶኛል የምትሉ ሰውን ከሰው የምታጋጩ ክፉዎች፣ አረመኔዎች እና ጨካኞች፣ ደም ሲፈስ ምንም የማይመስላችሁ አክቲቪስቶች እናንተን ይመለከታል። እግዚአብሔር ካልሰጠ በቀር ያን ስፍራ እግዚአብሔር ካልሾመ በቀር ስልጣን የለም። የፈለገ ያህል ድንጋይ ብትፈነቅሉ እግዚአብሔር ካልሾማችሁ ያን ስልጣን አታገኙም። ስለዚህ አትልፉ፣ ደም እንዲፋሰስ ምክንያት አትሁኑ። ታዘዙ። የረሃቡ ምክንያት እናንተ ናችሁ። ተገዙ ለዶክተር አብይ። ሰላም ሀገራችን ላይ ይመጣል። ህፃናቶች አይሞቱብንም። ብዙ ሰዎች አይሞቱብንም። መሬታችን እህል ልትሰጠን ሲገባ ደም ጠጣች፣ ደረቀች። የብዙ ሰዎች ደም ወደ እግዚአብሔር እየጮኸ ነው። ተረጋጉ። የእግዚአብሔርን ቃል ስሙ። እግዚአብሔር ካልሾመ በቀር ስልጣን የለም፣ ስልጣን የለም። አራት ነጥብ። በበላይ ላለው ባለስልጣናችን ዶክተር አብይ ልትገዙለት ግድ ይላል። የዶክተር አብይ ደጋፊም ዘመድም አይደለሁም። የእግዚአብሔር ቃል ሰሚ ትውልድ ነኝ። የእግዚአብሔርን ቃል የማከብር ተዋ።